ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ለዛሬ ያልታበሰ እንባ ተከታታይ ድራማ ላይ የክፍል 15ን አስገራሚ ትዕይንት ይዤላችሁ እቀርባለሁ። ከዛ በፊት ግን ለዩቲዩብ ቻናሌ ቤተሰብ ለመሆን የምትፈልጉ subscribe በማድረግ የደውል ምልክቷን በመጫን የቤተሰቡ አባል በመሆን የምለቃቸውን አዳዲስና አስገራሚ ቪዲዮዎች መከታተል ይችላሉ። ኦርሃንና ሜሊሳ ጀነት ላይ ሴራ እያሰሩ ነው። ሰሊም እና እሷንም ለመለያየት የሚጠቅማቸውን ዘዴ ነው። ሰሊም እና ጀነት ከአሳ መሸጫው እየተመለሱ ነው። ሰሊም ጀነትን ቤቷ በር ላይ ካደረሳት በኋላ ተመልሶ ይሄዳል። ጀነትም ወደ ቤቷ ውስጥ ስትገባ ኦርሃንና ሜልሳን ታገኛቸዋለች። ሁለቱም ከሰሞኑ በእቅዳቸው መሰረት ጀነትን ለመቅረብ እየሞከሩ ነው። ጀነት ሰላም ካለቻቸው በኋላ የመጡበትን ምክንያት ያሳውቋትና የሆነ ወረቀት ይሰጧታል። ወረቀቱም የስራ ውል ነው። ይሄ ወረቀት ጀነት ለመቆጣጠር አሪፍ ወጥመድ ነበር። ዱባይ ለሚሰራው ስራ ዋና architecture ሊያደርጓት እንዳሰቡ ይነግሯታል። ወረቀቶቹ ላይ እንድትፈርምም ይጠይቋታል። ጀነት ግን ፈቃደኛ አልነበረችም። ኦርሃን እና ሜሊሳ ግን በዚያም በዚያም ብለው አሳመኗትና ትፈርማለች። አያቷ ግን ይሄ ሁሉ ነገር ሲፈጸም ጀነትን ዝም ብለው እየተመለከቷት ነበር። ሜሊሳ እንደተናገረችው ከሆነ ጀነት ይሄን ውል ከፈረመች ብዙ ክፍያ እንደምታገኝ ነው። ስለዚህ ጀነት ይሄንን ውል ፈርማለች። ኦርሃንና ሜሊሳ እቅዳቸው ስለሰራ ተደስተዋል። አሁን ጀነትን እንደፈለጉ መቆጣጠር ይችላሉ። ኦርሃንና ሜሊሳ እቅዳቸውን ማሳካታቸው ደስታ ፈጥሮባቸው የጀነትን ቤት ለቀው ተሰናብተው ይሄዳሉ። ሜሊሳም ለአጎቷ ከዚች ልጅ አጠገብ መሆኔን ጠላሁት፣ አሳሳ እኮ ነው የምትሸተው እያለች እያወሩ እየሄዱ ነው። ኦርሃን እኔ አጎትሽ አይደለው? ይሄንን ሁሉ ነገር አድርጌልሽ ክፍያው ምን ይሆን አላት። ኦርሃን እንደ ንግግሩ ከሆነ ከጀነት ፍቅር ይዞታል። ከዚህ በፊት ኦርሃንና ሰሊም ጎዝዴ በምትባል ሴት ምክንያት ተቀያይሞ ነበር። ሰሊምን ለመበቀል ዋናው ጉዳይ ጀነት ስለሆነች ይህንን ጉዳይ ደግሞ ሜሊሳ እንድታመቻችለት እያደረገ ነው። በሌላ በኩል ደግሞ የእናት ሴማ ንግግርና ባለፈው ህይወቷ ምክንያት ጭንቀት ውስጥ የገባችው አርዙ ሴማ የሆነ ነገር እንዳገኘችባት በንግግሯ ጥርጣሬ ውስጥ ገብታለች። ስለዚህ ቤት ውስጥ ያለውን ሚስጥር መደበቂያ ቦታዎች በሙሉ መበርበር ጀመረች። የአባት ሪዛ ቢሮ ውስጥ ያለውን ካዝና ለመክፈት እየሞከረች ነው። የይለፍ ቃሉን በማስታወስ ደጋግማ እየሞከረች ነው። ድንገት አባት ሪዛ ወደ ቢሮ ሊገባ ሲመጣ ባለቤቱ ሴማ ታስቆመውና ማውራት ይጀምራሉ። ሴማም ዛሬ ስለምትወዳት አርዙ የምነግር የምስራች አለኝ ብላ ወደ ቁርሱ ቦታ እንዲመጣውም ነግራ ባለቤቷ ሪዛን ትታው ትሄዳለች። አርዙ ካዝናውን ከፈተችው። ነገር ግን ያገኘችውን መረጃ አስደንጋጭ ነበር። ከቼንጊዝ ጋር ስትተቃቀፍ እንዲሁም ቼንጊዝ እሷን ለማባበል ሲያቅፋት የተነሳ ፎቶ ነው። ይሄም ፎቶ ያነሳው የባሏና ሴማ የቀጠረችው የግል መርማሪ ነበር። ከቤታቸው ውስጥ በአርዙ ጥርጣሬ ያደረባቸው ባሏ ማሂርና የባሏ እናት ሴማ ብቻ ናቸው። አርዙ በድንጋጤ ፎቶዎቹን ስታይ አባት ሪዛ ወደ ቢሮ በሩን ከፍቶ ይገባል። የኔ ልጅ እዚህ ምን ትሰሪያለሽ? የማሂርን ዲዛይን ልትሰሪ ነው አይደል? ብሎ ሪዛ ይጠይቃታል። አርዙም አዎ፣ ማታ የሆነ ነገር አግኝቼ ነበርና አሁን እሱን ለማስተካከል እየሞከርኩ ነው። አባት ሪዛ በሩን ከፍቶ ሲገባ አርዙ በድንጋጤ ፎቶዎቹን በጠረጴዛ ላይ ባለ መጽሐፍ ስር ደብቃቸው ነበር። አባት ሪዛ አርዙን ስለሚወዳት ምንም አይነት መጥፎ ነገር ስለ እሷ ቢነገረውም በቀላሉ አያምንም። ስለዚህ እሱ ቢሮ ስላገኛት ምንም ነገር አልጠረጠረም። አርዙ ግን ከፍታ ያልዘጋችውን ካዝና እያየች እራሷን ለማረጋጋት እየሞከረች ነው። ቁርስ አብራው እንድትበላ ነግሯት ይሄዳል። በሶየር ቪላ ቤት ውስጥ ሪዛ፣ ሴማና ማሂር ለቁርስ ተሰብስበዋል። አባት ሪዛ ከሴማ ስለ አርዙ ለመስማት ጓጉቷል። ሴማ ግን እንድትታገሰው እየነገረችው እያለ አርዙ ትመጣለች። እንደምን አደራችሁ ብላ ለቁርስ በቀረበው ጠረጴዛ አጠገብ ያለውን ወንበር ስባ ልትቀመጥ ስትል ሴማ መለስ አድርጋ እንደምን አደርሽ ጃቪዳን በማለት ሰላምታዋን ትመልስላታለች። አርዙም በሰማችው የበፊት ስሟ ትደነግጣለች። ይሄንን ስም በሶየር ቤተሰብ ውስጥ ማንም አያውቀውም ነበር። አባት ሪዛም በሰሙት ስም ባለቤታቸውን ሴማን መነጽራቸውን ዝርቅ አድርገው ይመለከቷታል። ማሂርም እናቱን አተኩሮ ማየቱን ቀጠለ። እማዬ፣ ጃቪዳን ደግሞ ማናት ብሎ እናቱን ጠየቃት። ሴማም ወደ አርዙ እየጠቆመች የአርዙ ትክክለኛ ስም ነው ብላ ነገረችው። እውነቴን ነው ምልህ፣ እኔም ይህንን መጀመሪያ በሰማው ጊዜ በጣም ገርሞኝ ነበር፣ ግን እኛ ስለ አርዙ ያለፈ ህይወት የምናውቀው ነገር የለም። እናት ሴማም ቀጠል በማድረግ አርዙ ብዙ ነገሯን ለአመታት ደብቃን ነበር። ከዚህ ሌላ ምን እንደደበቀችን የሚያውቀው ፈጣሪ ብቻ ነው። ማሂር ደንግጦ አርዙን አፍጥጦ እየተመለከታት ነው። ከመጀመሪያ ካየሁሽ ጊዜ ጀምሮ አስመሳይ እንደሆንሽ ጠርጥሬ ነበር አለች ሴማ በንዴት ቃል። አባት ሪዛም ቀጠል አድርጎ ባለቤቱ ሴማን ተረጋጊ፣ እኔ ቆይ ምንም የማላቅ ነው የሚመስልሽ? ከመጀመሪያውም ስሟ ጃቪዳን እንደሆነ አውቅ ነበር። ስሟን እንድትቀይርና የድሮ ማንነቷን እንድረሳ እኔም አግዣታለሁ ብሎ ጥሏቸው ሄደ። ሴማ ግን በጣም ተናዳለች። አንገቷን ደፍታ የነበረችው አርዙ በኩራት ቀና አለች። እኔ ወደዚህ ስመጣ ሀብትና ገንዘብ የለኝም፣ ግን እናንተን ለመምሰል ብዙ ፈተና አይቻለሁ። ግን አንቺ አምነሽኝ አታውቂም፣ ሲጀመርም ወደሽኝ አታውቂም። እኔ ስሜን የቀየርኩት መደበቅ የምፈልገው ነገር ኖሮኝ ሳይሆን አሁን የምኖረው ህይወት ጋር ለመስማማትና የድሮ ህይወቴን ለመርሳት ስላለብኝ ነው። አርዙ ይሄን ተናግራ እያለቀሰች ሄደች። ለሪዛና ለማሂር አሁን ጥፋተኛ ሆና የቀረበችው እናት ሴማ ናት። አባት ሪዛ ባለቤቱ ሴማን አርዙን ይቅርታ እንድትጠይቃት ተናግሯል። ማሂር ግን በእናቱ ተናዷል። እናቱም እንኳን ደስ አለሽ፣ ይሄ ነበር ያንቺ ምርጡ እቅድ፣ እኛ አርዙን ባጣጣልናት ቁጥር አባዬ የበለጠ እየቀረባት ነው ሲል እናት ሴማ ልጇን ማሂርን ጥላው ወደ ሪዛ ቢሮ ሄደች። ካዝናውንም ከፍታ ፎቶዎቹን በርብራ ፈለገች፣ ግን ፎቶዎቹ የሉም። አርዙ እንደወሰደችውም አወቀች። እናት ሴማ በጣም ተበሳጭታለች። የሚገርመው ነገር እናት ሴማ በአርዙ ብዙ ነገር ተቀድማለች። አርዙ እናት ሴማ የቀጠረችውን የግል መርማሪ ተቆጣጥረዋለች። የሰበሰበውን መረጃ በሙሉ ከእናት ሴማ ቀድማ ተቀብለዋለች። አርዙ አሁን ከዚህ ሁሉ ጉድ አምልጣለች። በሌላ በኩል ጀነት በተዋዋለችው ውል መሰረት ወደ ስራዋ ተመልሳለች። ሰሊም ግን ጀነት ወደ ድርጅቱ በመመለሷ ብዙም አልተደሰተም። ሜሊሳና ኦርሃን ግን ደስተኛ ናቸው። ሰሊም እና ጀነት በስራ በድጋሚ ተገናኝተዋል። አርዙ ግን አሁንም በጀነት መመለስ ደስተኛ አይደለችም። ግን ኦርሃን እሱ እንደመለሳት ይነግራታል። ግን አርዙ ኦርሃንን በንዴት የማይረባ ነገር ተናግራው ስለነበር ወደ ቢሮዋ ተከትሏት ገብቶ ያወራሉ። ኦርሃንም ታውቂያለሽ አይደል አርዙ፣ እኔ በዚህ ድርጅት ካንቺ የሚበልጥ የመወሰን ስልጣን እንዳለኝ፣ ስለዚህ እንደምንም ብለሽ ዋጪው። ጀነት እዚህ ነው የምትሰራው፣ ከእሷ ጋር ያለሽን የግል ጉዳይ እኔ አይመለከተኝም ብሏት ጥሏት ይወጣል። አርዙም በንግግሯ አይኗ ቀልቶ ፊቷ ጠቁሯል። በቀጣይ ምን ይፈጠር ይሆን? አርዙ ጀነትን ከድርጅቱ ለማባረር ትወስን ይሆን ወይንስ ሌላ ነገር ታዘጋጅ ይሆን? ኦርሃንና ሰሊም ከዚህ በፊት በጎዝዴ ጉዳይ ተጣልተው ነበር። አሁንስ በጀነት ምክንያት ምን ይፈጠር ይሆን? አብረን የምናየው ይሆናል። ውድ የቃና ሙቪስ ቤተሰቦቼ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስላል። ቪዲዮ ከተመቻችሁ እንደተለመደው like፣ እንዲሁም ለቃና ሙቪስ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን የምንለቃቸውን አዳዲስ ቪዲዮዎች እየተመለከቱ ቤተሰቡን ይቀላቀሉ። ቻው ቻው።